በፍጹም መጨረሻው የሚያምር አይደለም። ወደ መጨረሻ አያደርሰንም። አንዳንዶቻችን ለኢትዮጵያውያን ለሚባለው ኃይል በጣም ቅርብ፣ አንዳንዶቻችን ደግሞ ኢትዮጵያውያን ለሚባለው በጣም ጽንፈኛ ብሔርተኛ ሆነን ሩቅ የማስመሰል አይነት አዝማሚያም ይዞ ስለሚመጣ፣ ሲቀጥል ደግሞ የሌሎችን ብሔር ብሔረሰቦች ዕጣ ፈንታ ከወዲሁ እኔ ልወስንልህ የሚል ሀሳብም ስላለው እሱን ጉዳይ በደንብ ልናስብበት የሚገባ ነው። ባለፉት 50 ዓመታትም የተቀጣ ነው በዚህ ምክንያት ስለሆነ ውሳኔ የሚፈልግ for that matter የአማራ ሕዝብ ሊወስነው የሚገባው ጉዳይ እንጂ ይሄ የእኛ ውሳኔ ብቻ ላይሆን ይችላል እና በዛ ደረጃ መታሰብ አለበት። አንዳንዴ በጣም የቆዩ ነገሮችን በተለይ በዚህ ሀገር ላይ በተደጋጋሚ ሲነሱ የነበሩ ነገሮችን አሁን ወደዚህ ወደ በአዲስ ሀሳብ እንሄድበታለን ነው ወደ የምንለው ፖለቲካ መምጣት የሌለባቸው ጉዳዮች አሉ። ለምሳሌ ኢትዮጵያና አማራነት የአንድ ሳንቲም ገጽታ ናቸው ምናምን የሚለው ሀሳብ እኔ አሁን አይገባኝም። ለምን ይሄ ሰውዬ ይሄን ያነሳ ሰው ካለ ይሄ እየተነሳ ያለው አንድ ሳንቲም ሁለት ገጽታ ማለት ምን ማለት ነው? አንበሳና ጋዘን ማለት ነው ወይስ የነሐሱ ማለት ነው? ምን ማለት ነው? አንበሳና ጋዘን ከሆነ እውነት ነው፣ አንበሳና ጋዘን ልንሆን እንችላለን። እሱንም ግን ቁጭ ብለን የምንወስነው ጉዳይ ነው። እንደተባለው የሳንቲሙ አካል ከሆነ ደግሞ የሳንቲሙ አካል አይደለንም የሚለውን ራሱ በጣም ቁጭ ብለን ልንወስነው የሚገባ ነው እና በዚህ 50 ዓመት ውስጥ ይቺ ሀገር የሰጠችንና የተቀበልነው ነገር፣ ከዚች ሀገር ያገኘናቸው ነገሮች ምንድን ናቸው የሚሉት መገምገም ያለባቸው፣ ጥቅሙም ደግሞ ምንድን ነው የሚለው መገምገም ያለበት፣ በምን መንገድ ነው መሄድ ያለብን የሚለው ወደ future strategy ደግሞ እሱን መወሰን ያለብን ጉዳይ ነው እና እንደዚህ አይነት ጉዳዮች ሲነሱ ወደ የማንወጣው ንትርክ እያስገቡ ስለሆነ አሁን ሰሞኑን ሚዲያም ላይ ያሉት ጉዳዮች እነዚህ ናቸው። እውነት ለመናገር አልተስማሙም፣ በዚህ ምክንያት በዚህ ምክንያት እየተባለ ተወራ ያለው እና እንደዚህ አይነት issue ዎች መነሳት የለባቸውም። አሁን እዚህ መድረክ ውስጥ ያለው ኃይል አማራ ነው። የአማራ ልጅ ነው እየመራ ያለው። የአማራን ትግል ነው እየመራ ያለው። ማንንም አይደለም እየመራ ያለው። በአማራ መሬት ነው እየታገለ ያለው። አማራ ነው። የአማራን ትግል ነው እየመራ ያለው። ስለዚህ የሚያወራው እንደ አማራ ነው። እንደ አማራ ሲያወራ የአማራ ድርጅትን ይፈጥራል። የአማራ ድርጅት መሪን ይመርጣል። ይሄ ነው መሆን ያለበት እና ከዚህ ሳንወጣ መሪን ከመምረጥ፣ ድርጅትን ከማቋቋም፣ የድርጅቱን የወደፊት ጉዳዮች ደግሞ አንድ ላይ በምንሰባሰብበት ጊዜ የመወሰን እንጂ አሁን እያነሳንና እየጣልን በጣም የምንነታረክበት ከሆነ የተወሰኑ ሰዎች ንትርክ ነው የሚሆነው። እኔም የራሴን ሀሳብ አወጣለሁ። በዛ በጎንደር የሆነ ሀሳብ ይመጣል፣ በጎጃም የሆነ ሀሳብ ይመጣል። እንዲህ ነው የሚሆነው። ስለዚህ ንትርክ የንትርክ ቤት ነው እየሆነ የሚሄደው እና ከዚህ እንድንወጣ አንተ በደንብ ይህን ጉዳይ አቅጣጫ ብታስይዝ፣ በ vote ከነበረ vote ኡ ይቅርና ግልጽ ያልሆኑ ነገሮች ካሉ፣ ምናልባት ግልጽ የሚሆኑ ነገሮች አሉ ከተባለ ምናልባት ኮሚቴ ተዋቅሮ ሊታይ የሚገባው ጉዳይ አለ ምናምን ሲባል የነበረ ነገር እንዳለ ሰምቻለሁ። አንድ ሁለተኛ ነገር ደግሞ በተለያዩ ክፍለ ሀገሮች ላይ የፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ አቴዝም ይሰራል፣ መሳተፍ አይኖርበትም። ከሆነ ደግሞ በምን ያክል ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት። ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መታሰብ መቻል even ሁላ ይኖርበታል እና ከዛ በተጨማሪ አይሰማም።
አሁን ቀጥልልኝ፣ በመሀል ተቋርጦ ነበር።
በጣም ጥሩ። ስለዚህ ከዛ አንጻርም ሊታይ ስለሚችል ምናልባት በአርበኛ እስክንድር በኩል ያሉ ጉዳዮች በደንብ በጠራ መንገድ ያልተመለሱ መልሶች እንዳሉም ሰምቻለሁ። አንዳንዶቹ ነገሮች ደግሞ ኃይል የለውም ከተባለ መሬት ወርዶ መታየት ይችላል የሚልም ሀሳብ በሱ በኩልም እንደቀረበ ሰምቻለሁ። ስለዚህ እነሱ ጉዳዮች መታየት የሚችሉ ከሆነ ሊታዩ ይችላሉ። እሱን የምናይበትን መንገድ መፍጠር ካስፈለገ መፍጠር ነው የሚያስፈልገው እና በዛ ደረጃ በጣም fair፣ ማንንም ያላገለለ፣ ማንንም ለማስደሰት ተብሎ የማይሰራ ነው መሆን ያለበት። በዛ ደረጃ ደግሞ እኛም committed ነን። የራሳችን ሀሳብ ይኖረናል፣ የራሳችን አስተሳሰብ ይኖረናል። በሱ እየተስማማ መሄድ ነው ዲሞክራሲ ማለት፣ ሌላ ምንም ጉዳይ አይደለም። አንድን ሀሳብ ስላልተቀበል ነው፣ አንድን ሀሳብ ስለገፋ ነው፣ ወይም ደግሞ ይሄ ሀሳብ አልቀበልም ስለተባለ ያ ሰው ሌላ ሀሳብ አለው ወደሚል አስተሳሰብ መግባት የለበትም። በእኔ በኩል በሰለጠነ መንገድ ነው የማስበው። ሌላውም ሰው እንደዛ በሰለጠነ መንገድ ያስባል ብዬ ነው የማስበው። ስለዚህ በዛ ደረጃ መታየት ያለባቸው ነገሮች ታይተው የ rejection ኑን ጉዳይ ሳይሆን፣ አሁን የኔ ሀሳብ reject ይደረግ የሚለውን ሀሳብ ሳይሆን ይታዩልኝ የሚላቸው ነገሮች ካሉ እንዲታዩለት እድል መሰጠት አለበት የሚለውንም ለማስጨበጥ ነው። አመሰግናለሁ።
በጣም አመሰግናለሁ። እሺ ኮሎኔል ፈንታሁን።
Okay፣ ሁላችንም እንደምን አረፈዳችሁ። እኔ ያለኝ ሀሳብ አሁን ወንድም ሄኖክ የተናገርከው አለ፣ በተደጋጋሚ ባለመቅረብም ትንሽ ወይም በመድረኩ ባለመገኘት ሊሆን ይችላል። ዞሮ ዞሮ አሁን በእነኚህ እጩዎች ላይ ውይይት ተካሂዷል። በአንድ በኩል ይለፍ የሚል አለ፣ በአንድ በኩል ደግሞ ማለፍ የለበትም የሚል አለ። ይሄ በውይይት ከሄደ በኋላ ግን መጨረሻ ተወደደም ተጠላም የሚለየው ድምፅ ነው። ስለዚህ በድምፅ እንዲያልፍ ተደርጓል። ይሄ ደግሞ እንደ መለያ ማድረጉም እኔ በመድረክ መሪም ሆነ በሂደቱ በወቅቱ ትክክል ነበር የሚል እምነት ነው ያለኝ። ሌላኛው ይሄ መነሻ ይሄ መዳረሻ የሚለው የመቼም አሁን እገሌ ብሏል እገሌ ብሏል ልል አልፈልግም። Record ስላለ ማን እንዳለ እዛ ላይ ማረጋገጥም ትችላለህ። እሱም አንዱ ነው። ዞሮ ዞሮ እነኝህን ነገሮች በዚህ ብናያቸው የሚል ሀሳብ ነው ያለኝ። አሁን ወደኋላ ተመልሰን እነኝህን 14 ነጥቦች የምናይበት የምንፈትሽበት ምንም ምክንያት ያለ አይመስለኝም። አዘጋጆች ወይም ቡድኑ ሰፊ የሆነ ማብራሪያ ተሰጥቶበታል። ስለዚህ ከዚህም በላይም ማብራሪያ የሚሰጠውም አይመስለኝም። ይህንን መነሻ አድርገን ወደፊት መስራት ላለብን ነገር ተግባብተን ተስማምተን መሄድ ያለብን እንጂ ወደኋላ እንደገና መመለስ የለብንም። ጊዜም ወደኋላም መስጠት የለብንም የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ እኔ ልግባ መከታው ነው። እሺ፣ አመሰግናለሁ። ምንድነው አሁን ሄኖክ ላነሳው በትንሽ ልበልና ኮሎኔል እንዳለ ምናልባት ውይይቱ ላይ ያው ሁሉ ጊዜ ባለመገኘት ወይም ደግሞ በትክክል የጠራ መረጃ ባለመድረሱ ይመስለኛል። መስፈርቱና ምርጫው ምናምን አሁን ያለው ሄኖክ መጀመሪያ ነው። ትክክል ነው። አንድ ሀሳብ ይህ በመስፈርት መሄድ አለብን ከተባለ እጅ ማውጣት የለብንም ማለት ነው። እጅ ካወጣን ደግሞ መስፈርቱ የሚለውን ነገር በደንብ መለየት ስላለብን ከአሁን ፊትም ስለተወ እንዲያውም የተባለው ምንድነው በምደባ ይሁን ሲባል ራሱ በምደባ ይሁን ሲባል አይ በምርጫ ነው በምርጫ ነው ብለን ይሄ አሁንም record ኡ ስላለ ማለት ነው። በምርጫ ነው አብዛኛው መስራች ድርጅቶች በአብላጫው ድምፅ መሄድ አለብን ብለን በምርጫ ነው ብለን ወስነናል። መስፈርቱ ለምንድን ነው የሚል ደግሞ ስለተነሳ ነው። መስፈርቱ መነሻ ነው። መሬት ላይ እየታገለ ነው ወይ መቼ ጀምሮ ነው ወደ ትግል የገባው የሚሉት ብዙ መስፈርቶች ስላሉ እነኛን እንደ መነሻ ነው የምንጠቀመው የሚል አሁንም ማብራሪያ እንዲሰጥ የተደረገው ይሄ ላይ ግልጽ እንዲሆን ነው። አመቻቾች የገቡት እዚህ ላይ ግልጽ ሀሳብ እንዲሰጡ ነው ያስገባ ናቸው እንጂ መስፈርቱ አያስፈልግም እንግዲህ በምርጫ ከሆነ የተባለ ስራ ነው። ግን ያ ምንድን ነው ለመነሻ ያህል ነው ለመርጫ ያህል ነው ተብሎ ነው አብዛኛውን ሲነገር ነው። እኛም ደግሞ በዚያ ነው ምደባ ይሆን ሲባል በምርጫ ነው መሪውን የሚመርጠው መስራች ድርጅቶች ናቸው። ሰባትም እዞች መስራች ድርጅቶች ተብለው ተጠንተነዋል፣ ተዘርዝረዋል። ይህም ሁሉም እንትን ስላለ ማለት ነው። ስለዚህ እንዲያውም ለአመችነት በመሪዎች ውሳኔ ይመረጣል የሚልም አለ። ህግ ውስጥ ሁሉም ታየ ነው ማለት ነው። እና ይሄ እንዴት እንደሆነ ወደ በአንድ መመርጠት እየተከራከርን ያለ ነው አልገባኝም። ስለዚህ ይሄ ደግሞ ብዙ አውረድ እንትን ብለንበታል፣ ተነጋግረንበታል። ያው ያለፈ ጉዳይ ስለሆነ ወደ ኋላ ሳንመለስ ወደፊት ይሄ ምን መሆን ያለበት የሚለው ነገር ካለ አሁን ወደ ቀጣዩ ብንሄድ የተሻለ ነው የምለው። አመሰግናለሁ።
እሺ፣ እናመሰግናለን። ኮሎኔል ታደሰ።
መልካም። አይ ዋናው ነገር ማብራሪያ ይሰጥበት ስለተባለ ነገር ነው። እሱ already አብዛኛው አመቻች ኮሚቴ ገብቶ ያለው ነገር ነው። የተለየ ነገር የለውም። ወደኋላ መመለስ የለበትም። የመሪዎች ችግር ነው የሚል ነገር የተሰጠው ነገር እንዳለ ወስጄ ባለፈው በነበረን የእጩነት መስፈርት መነሻ አድርገን በምንድን ነው የሚሆነው ታውቁ ነገር አሁንም ጥያቄ አለኝ። አሁን እኔ በግሌ የምታገኝ ነገር መስፈርቱን መዝኜ የግለሰቡን ማሟላት አለማሟላት በመሰለኝ ነገር መዝኜ መግለጽ ካልቻልኩ በምን ሊገለጽ ነው የተፈለገው? እዚህ አካባቢ ግልጽ አይደለም። ስለዚህ ባለፈው ተደርጓል። 5 ለ4 እጩነት መስፈርት ያሟላል ተብሏል። ወደ ምርጫው ሲኬድ ደግሞ ምን ይሆናል እንየው። ስለዚህ እንዳንመለስ እኮ አመቻች ኮሚቴው አሰረን፣ በቃ ዘጋ። አንመለስም፣ የሚያስመልስ ነገር የለም፣ ግልጽ ነው ተባለ። ስለዚህ ክርክራችን የነበረች አንድ መስፈርት ላይ ነች። የ operational እና tactical መሪ የሚመዘንበት መመዘኛ የመሳሪያ የ resource ጉዳይ በመሆኑ ይሄ ምንድን ነው? እኔ እዚህ ነበር እና በቁጥር በሀል ወይ በ percent እስካላስቀመጡ ድረስ ማንኛውም ታጋይ የያዘውን ይዞ እየታገለ ስላለ መስፈርቱን ያሟላል የሚል አቋም አለኝ። ምርጫ ላይ ምን ይሆናል? ቀጣይ ሲሄድ የምናየው። ስለዚህ ሰው ሀሳብ ምናልባት በርካታ ሰዓት ፈጅተን ከነ ችግራችን ከነ ሰቆቃችን እያቆራረጣቸው የነበራችሁ ሰዎች በመሀል አንዳንድ አዲስ ሀሳብ የምታመጡ ነው። አሁንም ትግል ወደኋላ የሚጎትት ነው ባይ ነኝ። ቅድም ጀነራሉ የሰጠን አደራም አለ። ወደፊት እያሻሻል ነው የምንሄደውን ነገር በጋራ እያሻሻል እንሂድ የሚለውን አስተሳሰብ ይዘን የምንቀጥል ነው ይመስለኛል። አሁን ከሆነ የሞተ የተቀበረ ያለቀለት ነገር ተደርጎ ለምን እንደሚወሰድ እኔ ራሱ አይገባኝም እና በዚህ ልክ ባለፈው የያዝነው ግን የተሻለ ነው የሚሆነው የሚል ሀሳብ ማለት ነው። ሀሳብ የለኝም።
እሺ፣ እናመሰግናለን። አንተ ነህ።
መስፍን thank you። እንግዲህ ቅድም እንደሰማሁት፣ ትናንትናም በተመሳሳይ እንደሰማሁት በመስፈርት በኩል 14ቱም አመቻች ኮሚቴ ሀሳብ ሰጥቶበታል። የነበረውን ሂደት ተነግሯል ማለት ነው። ስለዚህ ከዛ አንጻር አሁን በዚህ ሰዓት በቀጣይ ነገሮች ላይ ነው መነጋገር ያለብን ይመስለኛል። ምክንያቱም አሁን ቅድም እንደተባለው የመጀመሪያው መሪ ሲመረጥ መስፈርቶች ወጥተዋል፣ በድምፅ ተደርጓል። ስለዚህ በዛ እናንተ መሪዎች በተስማማችበት ወጥ በሆነ መንገድ ነው የሚሄደው። በድምፅ ሄዶ ነበር፣ እንደገና ተመልሶ በመስፈርት ይሆናል ወይ ተመልሶ ደግሞ በሀሳብ ይሆናል የሚባል ነገር ይሄ ወጥ ስለማይሆን ምናልባት አመራሮችን ወደ ተቋም የምናመጣበት መንገድ፣ ወደ መሪነት የምናመጣበት መንገድ ዲሞክራሲ አይሆንም የሚለውን የሚደግፍ ነው የሚሆነው ማለት ነው። ስለዚህ ከዛ አንጻር ምናልባት እዚህ በፊት የተሄደው አለ፣ ያንን ተቀብለን በቀጣይ ነገሮች ላይ ብንነጋገር፣ ምናልባትም በዚህ በመስፈርት ጉዳይ ቅድም የተሰጠበት ሀሳብ ስለሆነ እኔም አብሬ የነበርኩበት ስለሆነ ወደኋላ የሚያስመልስ ነገር አለ የሚል እምነት የለኝም። በቀጣይ ነገሮች ላይ ብንነጋገር ለማለት ነው። አመሰግናለሁ።
አመሰግናለሁ። ሻለቃ ዝናቡ። ሻለቃ ዝናቡ አለ? እሺ፣ ቀጥል ነው።
የምናገረው ነገር የለም። ባለፈው አካባቢ ላይ ሀሳቤን ገልጬ ሂደቱ መሳሪያው ስለተሰጠኝ አብሬ መሳተፍ አልፈልግም ብዬ ሀሳቤን ገልጫለሁ። ግን አሁን መገኘት አለበት ከተባለ የኔ መገኘት ለአንድነቱ አስተዋጽኦ የሚያበረክት ከሆነ ከተባለ ተሳትፌያለሁ። ተናገር ከተባለ መጀመሪያ ላይ መስፈርቱ አይወጣም። ሁላችንም የምንሰማች ነው፣ አላማችን አንድ ነው፣ የምንታገል ለአንድ ህዝብ ነው ከተባለ የተሻለ ሰው ወደፊት ይምጣ፣ ሌሎቻችን በሚመጥን ቦታ ላይ ሆነን እናገልግለት። ይህን ህዝብ የምንመራ ወይም የምንቀደም አይደለም ወደ ኃላፊነት የምንመጣው ሀሳብ ተናገር የነበር ታስታውሱ ከሆነ በህዝብ ብቻ ተመርጬ መስፈርት መውጣት አለበት ተባለ። መስፈርቱ ከወጣ የማይከበርበት ምክንያት ምንድን ነው? ከዚያ ጀምሮ እኔ ግልጽ ያልሆነልኝ አካሄድ አለ፣ አስተላለፍ አለ። በቃ እኔ አስተላለፍ ውስጥ መሳተፍ አልፈልግም ነው። በደንብ ተረዳችሁ ከሆነ ምናልባት መስፈርቱ በእጅ ብቻ ሰዎች የሚመጣ ከሆነ፣ በእጅ ብቻ የምናሳልፍ ከሆነ እንዴት ነው ነገ ድርጅት ፈጥረን በዚያ ድርጅት ተገዝተን የምንመራው ነው? እኛ የምንመራው ሰራዊት ብዙ ነገር ይመሳሰላል አይደለም? እንኳን እንደ አማራ ድርጅት ተጠቀም። ስለዚህ እነዚህ ነገሮች ጥርጣሬዎች ከተውኛል። ሁለተኛው ጥርጣሬ ምንድን ነው? መጀመሪያ ላይ ሲሳተፉ የነበሩ በጎንደር አካባቢ ሁለት ወንድሞቻችን ነበሩ።
ሻለቃ ሀብቴና ባዬ ነበሩ ተሳተፉ የነበሩ። ከዛ ጥያቄ ተነሳብን በሚል ተመልሰው ወደ ቤቱ ለማወያየት ከተመለሱ በኋላ ኮሎኔልን ወከሉ። ኮሎኔል በምን ምክንያት መጣ፣ ባዬ በምን ምክንያት ወጣ፣ ግልጽ አይደለም። ሀብቴ ማን ተወካይ አስገባ፣ ሀብቴ ለምን ስብሰባው ቀረ፣ ግልጽ አይደለም። አርበኛ ዘመነ ካሴ ገብታ የማይሳተፉበት ግልጽ አይደለም። ብዙ ብዙ ነገሮች አርበኛ ምሬም አሁን ከስብሰባው እየወጣ ነው፣ ያው ተወካይ የሚያስገባ ማለት ነው። ስለዚህ እኔ ለአመቻች ኮሚቴዎች እውነት ለመናገር ከልብ የመነጨ አድናቆትም አለኝ፣ ክብርም አለኝ። በዚህ ልክ ከጨላችሁ ከጠባችሁ ይህን መስፈርትን ሁሉንም ነገር አቅማችሁን አሟልታችሁ ከዚህ በላይ ብዙ ነገር ልትሰሩ እንደምትችሉ ተስፋ የለሁበት ነው። ለመናገር ክፋቱ ያለ መሪዎች ላይ ነው። አትልከው ወደ እናንተ ተመለሰ አልተመለሰ ምናምን የሚለው አይደለም። አሁን ይሄ የመሪነቱ ጉዳይ ላይ ግፈፊና ሽኩቻ ስላለ ተንኮል ያለ ከመሪዎች ላይ ስለሆነ በእናንተ በድካም በእናንተ ጥረት የሚስተካከል አይደለም። ስለዚህ እውነት ሁላችንም በምናወራው ልክ እንገኛለን። ሁላችን ራሳችንን ፈትሹ። የእውነት ሰው ነን። አሁን ከዚህ ስብሰባ ከወጣን በኋላ እያንዳንዳችሁ ጉዳይ ነው ግልጽ የራው ስንጎለጉል የምናለ በዚህ ልክ ነው የአማራ ህዝብ ሁኔታ የምናወጣው። መነሻችን ኢትዮጵያ፣ መዳረሻችን ኢትዮጵያ፣ መነሻችን አማራ፣ መዳረሻችን አማራ ፖለቲካ ውስጥ ምን አስገባ? ሁላችንም እኮ የት ድረስ ልንታገል እንደምንችል ታውቀው ራሳችን ነው። ለአማራ ህዝብ ነጻ መውጣት ደግሞ የምሁራት ትምህርት የሚለውን እናውቅበት ነው። ስለዚህ በቅንነት ከዚህ በኩል የሌለው እኔ የሚቋጭ አይመስለኝም። እውነት ለመናገር ሌላ አማራጮች ብንፈልግ የተሻለ ይመስለኛል። በዚህ ልክ ሳይሆን መስፈርት አውጥተው አሁን ብዙ ውስጥ የከተቱ እኔ ከዚያ ወዲህ ተፈተነ በግሌ ማለት ነው። እኔ ለማንም ሰው እንዳደረጉም ከዛ ውጭ ግን ብለን ተመልሰን ተመላልሰን ብናየው አስደናቂ አይመስለኝም። አመሰግናለሁ።
እናመሰግናለን ሻለቃ ዝናቡ። በጣም አስቸጋሪ የሆነው ምንድነው መስፈርቱ መለኪያው ላይ subjective መሆኑ እንደዚህ ያለ ነገር ውስጥ አስገብቶናል የሚል እምነት አለኝ እኔም። ስለዚህ አሁን መስፈርቱን ይሄ ሰውዬ አያሟላም የሚል ተቃውሞ አለው። ያንን ለመሰረዝ እንደገና በማያስችል ሁኔታ ደግሞ ድጋፍም አለው። ዝርዝር መስፈርቱን ያሟላል subjective ነው ተባለ እና ከዛ አንጻር በድምፅ ብልጫ አይሆንም ለሚለው ምክንያቱም ድጋፍ የሰጡ መሪዎች አሉ፣ መጣል አንችልም።
መስፍኔ ባልደራስ
መስፈርቱ subjective ነው። ይህን ታሳቢ አድርገን ምንም የተለየ ከባለፈው ሀሳብ የተለየ ነገር ስለሌለ በአመቻች ኮሚቴዎችም ምክንያት ሀሳብ የቀየረ መሪም ባለመኖሩና subjective በመሆኑ አርበኛ እስክንድርን ለእጩነት አሳልፈን ወደ ሶስተኛው ጥቆማ እንግባ።
አስተያየት አለኝ።
አስተያየት እሺ።
ምንም ደግሞ ነገር የለኝም። መስፈርት የሚደረግበት ነባራዊ ሁኔታ የለም። ህጋችን የገባነው ቃለ መሐላም አይፈቅድም። በዚህም ባለፈው በ record ላይ መስፈርት የሚያሟላ ሰው አያልፍም ብለናል። ስለዚህ በይሉኝታ የሚደረግ ቅድም ሻለቃ እንደተናገረው አሰላለፉ በግልጽ የለየ አለመተማመን የሚታይበት መጓደል የሚታይበት አካሄድ ሆኖ ባሻገር አንድ ራሱ ውሳኔ የምትወስንበት ምንም አይነት ground ስለሌለ አሁን ባነሳው ሀሳብ አልስማማም። እኔ ከዚህ ሰዓት ጀምሮ ከሂደቱ ወጥቻለሁ። የተለየ ሀሳብ ካለው አርበኛ ዘመነ ካሴ ሊመጣ ይችላል። ምክንያቱም አጠቃላይ የወሰንካቸው ለየበት ያለ ነገር ህጋዊ ስላልሆነ መስፈርት በምንም
ላስቁምህ። Anyway, already ተቃውሞም እንዳለ ሁሉ ድጋፍ እስካለው ድረስ ማለፍ አንችልም። የሌሎቹንም መሪዎች ድምፅ ማፈን ስለማይቻል አሳልፈናል። ወደ ሶስተኛው
ሀሳብ አለኝ፣ ሀሳብ አለኝ፣ ሀሳብ አለኝ።
ደስ
ደስታ ላይ ነኝ። ያው በውክልና ነው የመጣሁት። አርበኛ ሰግድ ኔትወርክ የለውም ያለበት ሁኔታ በዋናነት ይሄ ድርጅት መሰረታዊ ችግሮች አሉበት። የቡድነኝነት ችግር አለ ይታያል። ሁለተኛ ግልጸኝነት ችግር አለ።
ሶስተኛ ሌላ ይሄ እንደ ድርጅት አቋቁሞ ነው ብሄድ እንኳን ነገር ሌላ ነገር የሚፈጠር ነው። ስለዚህ ግልጸኝነት ሳይኖር ነገሮቹን ወይ የሆነ ቡድን ለመሳብ በሚመስል መልኩ አካሄዱ ትንሽ አልተመቸኝም። በግልጽ ነገሮችን ተነጋግረን ግልጸኝነት ሰፍኖበት ሊያሻግር የሚችል ሀሳብ ይዘን መምጣት መቻል አለብን። ስለ ideology ስለ ርዕዮትም ጭምር ተረሳ። እውነት ለመናገር አንድ ድርጅት ስንሰራ አንድ ሰነድ ገና እናዘጋጃለን። Ideology ርዕዮቱ እዚያ ላይ ነው እንትን የሚለው እና ትንሽ ችግር አለበት። እውነት ለመናገር እኔ በዚህ ልክ የሚሄድ ከሆነ እኔም በዚህ ልክ መሳተፍ አልፈልግም። እሱ ለማሳወቅ ነው ፈልገው።
እሺ፣ እናመሰግናለን። Already የሌሎቹ መሪዎች ድምፅ ማለት አምስት ድምፅ አለው ይሄ ሰውዬ፣ መጣል አንችልም። ስለዚህ ወደ ሶስተኛው እንግባና ሶስተኛ ጥቆማ አካሄዱ፣ ከዛ ወደ ምርጫችን እንገባለን።
መስፍኔ አካሄድ ይሰማል። መስፍኔ?
እሺ፣ አካሄድ አካሄድ።
እያሉ ያሉት ከሂደቱ ራሳችንን አግለናል ነው እያሉ ያሉት። አንተ ደግሞ ወደ ሶስተኛ እንሄድ ማለት ደግሞ ብታገሉ ማግሉ እኛ እንቀጥላለን ማለት ነው። አሁን ይሄ አካሄድ ትክክል አይደለም። እነሱ እያሉ ያሉበት መንገድ በትክክል መታየት መቻል አለበት። ወይም another way ማየት ያለበት መንገድ ካለ ሌላ መንገዶችን እናያለን እንጂ ብትወጡ ውጡ እኛ እንቀጥላለን አይነት አካሄድ በሰብሳቢ በኩል መቀጠል የለበትም። ወይ ምን እናድርግ ወደሚለው ነው መምጣት ያለበት። ካልሆነ ደግሞ ሌሎች መንገዶች የሚፈጠሩበት መንገድ ካለ እሱን እንፍጠር። ከዚህም በፊት ብዙ ያቀረብናቸው ሀሳቦች ነበሩ። በዚህ ወይ የሚያልቅበት መንገድ የት ላይ እንደሚቆም እውነት ለመናገር ከጅምሮ የታወቀ ነው። ዞሮ ዞሮ ግን ይሄን ሀሳብ መስጠቱን ሀሳብ መስጠት ፈቀድልኝ ሀሳብ እሰጣለሁ። ግን እነሱ እያገለልን ነው ሲሉ በቃ እናንተ አግሉ እኛ እንቀጥላለን አይነት አካሄድ ግን ትክክል አይደለም። ስለዚህ ሌሎቹ መሪዎች በዚህ ጉዳይ ላይ ሀሳብ ሰጥተው ከዛ በኋላ ነው መቀጠል ያለብን እና የ nomination ኑ ጉዳይ ሌላ ጉዳይ ነው። ግን ይሄ መውጣት ያለ መውጣቱ ጉዳይ ግን ሌላ ጉዳይ ነው እና አንዳንድ ጉዳይ አድርገህ አትለፈው ማለት ነው።
እሺ፣ እናመሰግናለን። በመድረኩ በተሰጠው ውሳኔ ላይ አሁን አንተ እንዳልከው የተለየ ሀሳብ ምን እናድርግ የሚለው ነገር ካለ አሁንም ወደ መሪዎች መመለስ እችላለሁ። ምክንያቱም የአራት ተቃውሞ አለው። I think ሁለት ተቃውሞ ነው። የ actually እናንተም እንትን አላላችሁም። ዞሮ ዞሮ አምስት ድምፅ ሳገኝ already ድጋፍ ስላለው አሳልፌዋለሁኝ እና በዚህ ላይ ችግር ካለ ወደ መሪዎቹ ልመልሰውና ምን እናድርግ የሚለውን፣ ምክንያቱም እንወጣለን፣ እውነት ነው እንወጣለን እያሉ ነው። ስለዚህ ምን እናድርግ የሚለውን ነገር ወደ መሪዎቹ መመለስ ይችላሉ።
እሺ፣ እኔ ድጋሚ ልናገር።
እሺ፣ ግባ።
እኔ እንደው ሁሉም ቢረዱ ጥሩ ነው ብዬ አስባለሁ። ምናልባት
መከታው ነው።
መቼም እንሰማለን፣ ጆሮም አለን። ምናልባት በአይን በአካል ላንተያይ እንችላለን። እዚህ ውስጥ ስንወያይ ማለት ነው። የምንሰማውን ነገር ወደ አእምሯችን ወስደን ሁላችንም የምናሰላስለው የምናስብበት እንትን የምንለው ይመስላል። መስፈርት ከሆነ መጀመሪያ ቀን ለምን ሁለት እጩ ተመርጦ ወደ እጅ ለምን ተባለ? ያኔ አስራት ወይም ሌላ አካል የለም ነበረ? ለምን መስፈርቱ አልታየም ነበር? መቼ ነው መስፈርቱ የወጣው? እጅ አውጡ ተብሎ ሶስት ሰው እጅ አውጥቶ አይደል የዘግተው የወጡት? ለምንድን ነው የምንወሻሸው? እውነት ለመናገር ማለት ነው። ያኔ መስፈርቱ አለ ለምን አልተባለ ነበረ? አንድ ይሄ ነው። እኔ ሌላው ማህበር ርዕዮተ ዓለም ምናምን የምትሉትን የሚታገልለትን ዓላማ በሌላ
አይደለም አለም መከታው ነው፣ መከታው ነው
ከሆነ ነገ ድርጅት መሆን ያለበት ነው ስንል ድርጅቱን እንድናፈርስ ነው
መከታው ነው የሚናገረው።
አሁን ተመራርጠን
መከታው መከታው
በዚህ መንገድ ከሆነ አልሄድም የምንል ከሆነ ድርጅቱን አፍራሽ ነን ማለት ነው። መተማመን ያለብን እኮ የትግላችንን ግብ አሁን ነው ማወቅ ያለብን ምንድን ነው የሚለውን ነገር። ነገር በተለያየ ምክንያት አድርገን ተቋም ልናፈርስ አይደለም። አሁን ግን ሁላችንም ተግባብተን ሁላችንም ቅን ሆነን በምንታገልለት ዓላማ አንድ አይነት አረዳድ ካለ ነገ ምንም ችግር አይኖረንም። ስለዚህ ማምጣት ያለብን አሁን ነው ሀሳባችን። ምክንያቱም እያየን ውስጥ እኮ ሁላችንም እየተነጋገርን ያለ ነው። የተለየ ነገር እየመጣ አይደለም። አሁን ፊትም ስንወያይ እኔ እንዴት እንደሆነ አላውቅም እንጂ የሆነ አማራጭ የሆነ እቺ ይግቡ ተባለ እኮ። በዚህ ላይ ስንከራከር ይግቡ ተባለ። አመቻቾች ገቡ፣ ተናገሩ። ከዛ ውጭ እዚህ ምርጫ አትችሉም፣ ያኔ ማስረድተናችኋል፣ በመስፈርቱ ብቻ ነው መሄድ ያለባችሁ ወይ ቢሆን አይ ዝም ብለን ይላል እና ምናልባት እየተግባባን ከሆነ በዚህ ልክ ነው እንጂ ማንንም እንትን አይደለም። የተለየ ነገር ካለ እዚሁ ተነጋግረን ማስተካከል ነው እንጂ እውነት ለመናገር ከባድ ነው። እንደዚህ እንትን ከባድ ነው። አመሰግናለሁ።
መስፍን የኔ ሀሳብ
እሺ ግባ።
በፊት ግን
ይቅርታ።
እሺ ይቅርታ ይቅርታ፣ እንደው ሄኖክ ይቅርታ፣ ሻለቃ ዝናቡ ግባልኝ።
ደሳለኝ ነኝ።
ሻለቃ ዝናቡ ድምፁ በደንብ አይሰማም። ምናልባት መስፍን ይሰማ ነው።
ትንሽ ትንሽ ዝቅተኛ ነው።
ሩቅ ነው በጣም።
አሁን ይሰማል?
ቀጥል እስኪ።
ቀጥል እንግዲህ ያለው
አሁን አይሰማም?
ይሰማል። አሁን ይሻላል።
አመሰግናለሁ። ማለት እኔ
ያዝ አርግልኝ፣ ያዝ አርግልኝ፣ ያዝ አርግልኝ።
ጥያቄና
ምንድነው አሁን የሚያደርገው? ቴሌ ይገባል ማለት ነው። በመሀል ቴሌ ይገባና ምንድነው የሚያደርገው? በመሀል ቴሌ ይገባና ሌሎቹ ሲናገሩ ከፈት ያደርገዋል። የሻለቃ ዝናቡ ንግግር አጥን ቆራጭ ስለሆነና ነገሩን የሚያፈርስ ስለሆነ እነ ፍርዬ ምን ይለቃሉ? ሻለቃ ዝናቡ ላይ ሞገድ ይለቃሉ ማለት ነው። ሞገድ ይለቃሉ። የሌሎቹ እንደምትሰሙት ፏ ብሎ ይሰማል። ልክ እሱ ሲጀምር ይህ አርጋ ትለቃለች ፍርዬ። አብይ አህመድ ጨምሪ ጨምሪ ይላታል ማለት ነው። እናንተም ዝም ብላችሁ ስሙት፣ የሚናገረው ስሙት። አስረስ ራሱን አግሏል። ደሳለኝም እወጣለሁ ብሏል። አሁን ሻለቃ ዝናቡ ደግሞ ድጋሚ ይናገራል ማለት ነው። እንስማው። ሂድ ሂድ።
ላይ የነበሩ ክስተቶችን ነው ማብራራት የመጣሁት እንጂ ሌላ አንድ ግራውን ከመፈለጊያ እንዳይመስላችሁ ወዲያም እንዳይያዝብኝ ነገር ያለው በአንድነት ጉዳይ ሂደቱ ላይ የመጀመሪያ ሂደቱ የተበላሸው በማርሸት የመዘጋጀ ያሉ እርግጠኛ ነኝ። ከዛም በኋላ ሂደቶችን መጠበቅ አልችልም። ውጊያ ነበር በሰዓቱ እኔ መሰለኝ ከቅንነት ሁሉ ሰው ተሰጥፎ ተሰጥፎ የአማራ ቤት ለመስራት ያለ ጉጉት ያለው የመሰለኝ እንጂ ከዚ አይነት ተንኮሎች ምናምን መኖራቸውን አላየሁም። የእርግጠኛ ከዛም በኋላ ማርሸት የመጮላት አስርቱን ሰጥቶ ጠፋ። አብዛኛው ውስብስብ ችግሮች የፈጠረው ማርሸት ነው። በዚህ ምክንያት ድርጅታዊ ውሳኔ ራሱ እንዲወሰድ ግፊት አድርጌ ነበርና እርምጃ እንዲወሰድበትም ግፊት አድርጌ ነበር። ከአማራ ፋኖ በጎጃም ስራ አስፈጻሚነትም በጋለት ይጠቃል ሊደርስም በራሱ አስተዋጽኦ ስለነበረው ማለት ነው። ከዚያም በኋላ የድምፅ ሪከርዶች መውጣት ጀመሩ። በጎን ከስብሰባ ውጭ የሆኑ ማለት ነው። ከስብሰባ ውጭ ደግሞ የድምፅ ሪከርዶች ሲወጡ ስብሰባውን በጥርጣሬ እንዲያዩ ብዙ ሰው ላይ አስተዋጽኦ አድርጓል። ሶስተኛው ጉዳይ ደግሞ ስብሰባ ላይ direct የሚሳተፍ የውጭ ሰው አለ። Direct የሚሳተፍ እያንዳንዱ የወሰንበትን፣ የተነጋገርንበትን የልዩነት ሀሳቦችን፣ የጋራ ሀሳቦችን ሁሉ ተንትኖ ሚዲያ ላይ የሚሰጠው አብሮ ሰዎች የሚሳተፍ ነው ነበር በሂደታችን። ያ ማለት እንደ ታዛቢ የሆነ ሰው ሂደቱን ሲከታተል ተፈቅዶለት ነበር። በምን ዓላማ ነው? የራሱ ሁለተኛው መተካካቶች አሉ። አንደኛው ይወጣል፣ አንደኛው ይገባል። ለምንድን ነው አይገናኙም? እኛ ቀጠና ላይ ዝናቡ ነው የሚገባ፣ ሁሌም አሁንም የሚገባ ነው፣ ሁሌም ያለው ሌላ ሰው ያመቶ የሚገባ ሰው የሚሳተፍ የለም። አርበኛ ዘመነ ካሴ ነው ያን ደቀሙ ነው ይሆን ይሁን አላውቅም። ስለ ይያያል ለምን እንደማይሳተፍ ማለት ነው። ከዛ ውስጥ ሰው በተቀየረ ቁጥር ሀሳብ ተቀይሮ ነው የሚመጣ። ሰው በተቀየረ ቁጥር የሚንጸባረቁ አንድ ያደረጉ ነገሮች አሉ። እኔ ደግሞ በየትኛውም ከስድስት ከአማራ ሕዝብ የምታገለው፣ በኢትዮጵያ ሕዝብ የምታገለው በአማራነት የታሪክ የተደረሰ እየተጠቀሙ ያለው ሰው ለአማራ ሕዝብ የምታገለው ኤርትራ በረሃ በነበሩበት ሰዓት የአማራ ዲሞክራሲያዊ ንቅናቄን ሰው እንዲቀላቀል ግፊት ስናደርግ እዛ ኢትዮጵያዊነት ይሉን ነበር በሰዓቱ። ከዛ አክራሪ አማራ ሆነው እንደውም ድርጅቱን መስርተው አብንን ሲያንቀሳቅስ የነበሩ ሰዎች ነበሩ። በሰዓቱ ግን እኛ ኢትዮጵያዊንን አማራ አይደለም እያሉ እኛን እንድንፈርስ ብዙ አስተዋጽኦ ሲያደርጉ የነበሩ ሰዎች ማለት ነው። እኔ ዛሬ ያን ታሪክ ነው ተመልሶ የታየኝ። ስለዚህ ማንም ሰው ኢትዮጵያ አይሁን፣ ማንም ሰው ኢትዮጵያ ላይ አይሁን፣ ማንም ሰው ከአማራ ላይ አይሁን አመለካከትም የለም። ግን የምንታገለው ለአማራ ሕዝብና በአማራነታችን መሆኑን ግን አስረግጬ መናገር እፈልጋለሁ። አይ በአማራ ስለተደራጀ ምናምን ኢትዮጵያ አይደለም ከሆነ ማንም ሰው ማለት ይችላል። ማንም ሰው ማለት ይችላል። ከዛ ውስጥ ስንታገለው ትጥቅ ትግል ስለሆነ ጥንቃቄ ያስፈልጋሉ ነገሮች ሰዎች በሚፈልጋቸው ልክ አታገኛቸውም። ስለዚህ መጀመሪያ የሰዎችን ፍላጎት መረዳት ያስፈልጋል። ታጋዩ ምንድን ነው የሚፈልገው? ሰራዊት ምንድን ነው የሚፈልገው? ሰራዊቱ ማን መሪ እንዲሆን ነው የሚፈልገው የሚለውን መሰረት ያደረገ አንድነት ያስፈልጋል። ከዚህ ውጭ ከሆነ ግን እኔ ይህን ትግል ለማንም ሰው እንደ ሰው በምስሮች ክብሩና ማንነቱ የሚሸጥ ሰው አይደለሁም። በገንዘብ የሚሸጥ ትግል ያልፍ ነው። በዛ ላይ እኔ አሁን የተናገርኩት እኔ የግሌንም አይደለም ድርጅት ወክዬ ነው። በዚህ ሂደት አልሳተፍም ስል በእኔ ውስጥ የሚመራው ሰራዊትን ፍላጎት ለማንጸባረቅ ያደረኩት ውሳኔ እንደውም ማለት የማይሳተፉበት ሂደት ላይም ድርጅቱ እናስቀጥላለን ከሆነ ይህ የእናንተ ውሳኔ ነው፣ ማስቀጠል ይቻላል። እኔ ግን እንደሚመራው ድርጅት ራሴንም መወከል ወክዬ መሳተፍ አልፈልግም። በሂደቱ ላይ ተለዋጭ ሀሳብ ካላየሁም መቀጠል አልፈልግም።
እሺ፣ እናመሰግናለን። ሄኖክ፣ አሁን ይህን ታሳቢ ያደረገ ነገር አስተያየት ጨምረህ።
እሺ፣ አመሰግናለሁ። መስፈርቱን በተመለከተ አሁን እኛ ያብራራነው minimum requirement ነው አይደለም፣ ወይም ትንሹ የመገምገሚያ መስፈርት ነው አይደለም የሚለው ላይ ሀሳብ ሰጥተናል። ከዛ በዘለለ መስፈርት በእጅ ብልጫ ይወሰናል ወይ የሚለው ጉዳይ የሚወሰን አልነበረም። ስህተቱ ይሄ ነው። በቃ ባጭሩ መስፈርት ካለ ወደ እጅ ብልጫ በፍጹም መሄድ አልነበረብንም። ይህን እንደ ስህተት admit መደረግ መቻል አለበት። ነገር ግን መስፍኔ ያመጣው logic ለምሳሌ የተቃወሙ አመራሮች አሉ፣ የደገፉ አመራሮች አሉ የሚል ሀሳብ አምጣ ነው። እውነት ነው። ይሄ የሚጣል ሀሳብ አይደለም። ነገር ግን ወደዛ መሄድ አልነበረም ነው። በቃ ይሄ ሀሳብ አሁን የሚቃወሙትን ያክል የማይናቅ ድምፅ ያላቸው ደግሞ የደገፉ መሪዎች አሉ። ይሄ አንተ ስለወሰድከውና በዛ ደረጃ እጅ ብልጫ እንዲሰጥበት ስለተደረገ የሆነ እንጂ የእነሱን ድምፅ ዋጋ ለማሳጣት የተደረገ ጉዳይ አይደለም። መስፈርት ጀምር ሲወጣ በዋናነት መሪዎቹ ሊሰጡ የሚችሉት ሀሳብ እዛ መስፈርት ላይ ተነስተው ሀሳብ ይሰጣሉ እንጂ ድምፅ አይሰጡም። ይሄ legal ነው፣ በየትም ዓለም የሚሰራበት ነው። እዚህ ያሉት ሁሉም በተለይ አርበኛ እስክንድር በዚህ ላይ ሀሳብ መስጠት የሚችል ይመስለኛል። መስፈርት በምንም መስፈርት በእጅ ብልጫ ተወስኖ አያውቅም እንደሚታወቀው። ወይም ደግሞ መጨረሻው እጅ ብልጫ የሚሆን ከሆነ የሚቀመጥ ነው። የመስፈርቱ አካል ከሆነ ደግሞ እጅ ብልጫው እሱ ይቻላል። መጨረሻ ላይ ይሄ መስፈርት እንዲህ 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 ተደርጎ የማይሆን ከሆነ ወደ እጅ ብልጫ ይሄዳል የሚል ራሱ መስፈርቱ ደግሞ ካስቀመጠ እሱ ሊሆን ይችል ነበር። ግን እሱ አንዱ መሰረታዊ ስህተት ነው። ይህም ስህተት እንዳለ ይዘን ዝሮ ዝሮ ስለተፈጠረ አሁን እነዚህን ሁለት ስህተቶች እንዴት አድርገን compromise ማድረግ ይቻላል፣ ወደፊትስ ምን መፍጠር እንችላለን የሚለው ላይ ነው ሀሳብ መስጠት የምፈልገው። በመጀመሪያ ደረጃ እዚህ አሁን ያለው ውይይት ላይ ማንም እንዲገለል፣ ማንም የበላይ አውራ ሆኖ እንዲሆን ማንም ሀሳብ ያለው አይመስለኝም። ማንም እንዲገለል አይፈለግም። ስለዚህ ሁሉም ሰው አለ። ማንም ደግሞ በተለየ ሁኔታ እዚህ ያለውን ጉዳይ እንዲዘውረውም አይፈለግም። ምክንያቱም የአማራ ትግል ነው፣ የአማራ ሕዝብ ፍላጎት ማንጸባረቂያ ነው ካል የሚያንጸባርቀው የሚዘወረውም በአማራ ሕዝብ ትግል ፍላጎት ብቻና ብቻ ነው ማለት ነው። ስለዚህ አሁን ያለን አማራጭ በዚህ ውሳኔ ላይ መስማማት አልቻልንም። መስማማት አልቻልንም ማለት የሆኑ ድርጅቶች እየወጡ ነው ማለት ነው። የሆኑ ድርጅቶች እየወጡ ከሆነ እሱን መልሰን የምናስተካክልባቸውን መንገዶች አሁንም ልናይ ይገባናል ማለት ነው። ሌላም ልናደርግ የምንችለው ነገር ያለ አይመስለኝም። ስለዚህ አሁን ያለንን ውሳኔ በዚህ ደረጃ ማስቀጠል የማይቻልበት መንገድ ካለ እኔ ሌሎች ውሳኔዎች መታየት ወይም ደግሞ ሌሎች አካሄዶች መታየት አለባቸው ብዬ አስባለሁ። ሌሎች አካሄዶች እንዴት ሊታዩ ይችላሉ?
ለምሳሌ መሪዎቹ 4 ለ5 የሚሆኑ አሁን
ይቅርታ ይቅርታ፣ ሻለቃ መከታው ወጣብኝ። እዚሁ ሀሳብህ አይጠብቀኝም። አመት ማስተላለፍ ነው።
ምክክር እየተመካከሩ።
ሻለቃ መከታው አስገባልኝ ሌሎችን በአንተ ስር ያሉት።
እስኪመጡ ግን የአርበኛ ሻለቃ ዝናቡ የሚገርም ነገር ነው የተናገረው። አንደኛ ይሄን ነገር የበጠበጠው ማርሸት መሆኑን አስቀምጧል፣ እርምጃ ተወስዶበታል። አርበኛ ዘመነ ካሴ ግን የማይሳተፍበት ምክንያት አልገባኝም ብሏል። የድርጅቱ መሪ ሆኖ ሊቀመንበር ሆኖ የማይሳተፍበት ምክንያት ምንድን ነው? እሱ ያላየው እሱ ያልገባበት ነገር ለምንድን ነው? ይሄ መመርመር አለበት፣ መጠየቅ አለበት። እነሱ አሁን እየተመካከሩ ነው። ምን እናድርግ፣ እንዴት ነው እያሉ ነው። ምሬ ስለምን አልገባም? ምሬ ባይገባም እንኳን እነ ሄኖክ የተናገሩ ነው። አሰግድ ባይገባም ደሳለኝ ኢንጂነር እየተናገረ ነው። ዘመነ መናገር ብቻ ሳይሆን መጻፍ ብቻ ሳይሆን ቃላት ማሳመር ብቻ ሳይሆን የተግባር ሰው መሆን ይጠበቅበታል። ዘመነ መመከር አለበት። ካልሆነ ደግሞ ለወጣቶቹ ለቆ ወይ እሱ ገዳሙ መግባት አለበት እንደ እስክንድር። አሁን ሲታየኝ ዘመነና እስክንድር ዞር ማለት አለባቸው። በቃ እኔ የሚታየኝ እሱ ነው።
መልሼ ላስገባህ ወጥተዋል። አንድ ዘጋው ጠብቁኝ።
አሁን በቃ ሊበታትኗቸው ነው።
ይሄና እንዳትገምስ ነው። መልሼ አስገባለሁ። ወጥቶ ነው መሰለኝ።
አለቀ አለቀ። አሳየኝ። አለቀ። አባረሯቸው ማለት ነው። አሁን በሙሉ አስወጧቸው። በሙሉ አስወጡና ከዚያ ምን አደረጉ? ምርጫውን አካሄዱ። የዝናቡ አልተሰማ፣ ሄኖክን ውጣ አለው። ምን አሉ? አስወጣዋል። በቃ ይሄን ምን አባቱ ያመጣል አለና ባልደራስ ሰውዬ ምርጫውን ጨረሰው ማለት ነው። ምርጫውን ጨረሰው። እንስማማ እየተባለ ማለት ነው። ምርጫው ካለቀ በኋላስ በቀጥታ መግለጫውን ጻፉና ለማላኩ ለትግሬው፣ ለአድዋ ትግሬ፣ ለወያኔው ኢትዮጵያ በእኔ ዘመን መፍረሷ ነው ያለው። በ3 ደቂቃ የሚፈርስ ነው ፋኖ ያለው። ፋኖ ደፋሪ ነው፣ ፋኖ ፈሪ ነው፣ ፋኖ አገር አፍራሽ ነው፣ ፋኖ ጸረ ትግሬ ነው፣ ፋኖ ጸረ ኢትዮጵያ ነው ሲል ለነበረው ለዛራ ሚዲያ ለስታሊን ገብረስላሴ ተላከለት። ባልደራስ እስክንድርን ይዘህ በዛ በኩል መጥተህ የእስክንድር ሚስት ትግሬ ናት፣ የአምሳሉ ሚስት ትግሬ ናት። ከዛ በኋላ በቃ በቤተ ዘመድ መግባታችሁ ነው በእናንተ አይደለም። ዘመነ ካሴ የሚጠየቅበታል። ዘመነ ካሴ ራሱ ከዱኝ በማመኔ ነው ምናምን ምናምን የለም የለም፣ ንግስና የለም። ዝም ብሎ ንግስና የለም። ሰራዊቴን አልከዳም ነው ያለው ዝናቡ። በጣም የሚገርም ነው። ማርሸት ነው ያቀሳሰረው። ማርሸት ያጎቱን ልጅ አዳነ፣ ብጥብጡን አወጣ። EMS ላይ መግለጫ ሰጠ። የፈረሰውን የሰራዊት የሚባለውን አምጥቶ እዚህ ዶለ። ድርጅቱን አባረረው፣ ኮሚቴውም አባረረው። ጎንደርንና ጎጃምን ለማጣላት እስክንድርን ስለመግደል ከምናላቸው ስማቸው ጋር በጊዮን ቲቪ አወራ። ምስቅልቅሉን አወጣው ማለት ነው። ማርሸት ከተወገደ በኋላ መስፍን እንዲይዘው ተደረገ። መስፍን ደግሞ ባልደራስ መሆኑን አያውቁም ሌሎቹ። መስፍን ባልደራስ ነው። የማ የእስክንድር ነጋ የት ነው ያለው? ወሎ ማጋ ኮሎኔል ፋንታውን ሟባው ጋር። አያችሁ፣ ቅንጅቱ ይሄ ነው። ሻለቃ ዝናቡ ሲናገር ፍርዬ ቴሌ መስመሩ ላይ ትለቃለች፣ እንዳይሰማ ታደርጋለች። አሁን መመሪያ ተሰጣቸው። ከውጭ የሚጽፋለ ኤርሚያስ ለገሰ እስክንድር ነጋ የሰጠውን እነ ጥላዬና ጌጥዬና እነ ወግደረስ ጽፈው የሰጡትን ነው የሚያነበው ስብሰባው ላይ እንዲሳተፍ ተደርጎ ማለት ነው። በዚህ መጠን ጅል አይደለንም። በዚህ መጠን ሞኝ አይደለንም። ከዛ በኋላ ለስታሊን ተላከለት። ስታሊን ሲለቀው ተመልከቱ መግለጫውን። ስታሊን ዛራ ሚዲያ ነው፣ ሰበር ዜና፣ የአማራ ፋኖ መሪውን መረጠ ብሎ በጮቤ ደስታ ረግጦ የመጣው ግንቦት ሰባት ቅማንቶች፣ የፖለቲካ ቅማንት፣ አገው ሸንጎ፣ አገው አማራው አይደለም፣ ቅማንት አማራው አይደለም፣ የፖለቲካ ወያኔ የፈጠረችው ጸረ አማራው group ሆ አለ ባልደራስ፣ ሆ አለ ባልዲራስ። እና እኔ ዘመዴ ሞኝ ነኝ እንዴ? ኦነጎች ሆ አሉ፣ ብልጽግና ሆ አለ። ዘመዴ ሞኝ ነው እንዴ? የተሰደብኩበት እኮ ነው የአማራ ትግል፣ የተዋረድኩበት እኮ ነው የአማራ ትግል፣ የተተፋብኝ እኮ ነው የአማራ ትግል። ቀጥል እንስማው፣ መግለጫውን ስሙ። የሚያነበው ደግሞ ማን ነው? የኢዜማ ተወዳዳሪ፣ የኢዜማ ተመራጭ የነበረ የመከታው ሰው የሆነ መምህር የሚባል ነው አስተያየት የሚሰጠው። ቀጥል እስቲ አንድ ጊዜ ዛራ ሚዲያ።
እሺ፣ አርበኛ መምህር ምንተስኖት ወንዳፈረው ከሸዋ ጠቅላይ ግዛት እዝ በጉባኤው ላይ የነበርኩ አመቻች ነኝ። መልዕክት ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ሕዝብና የኢትዮጵያን በሙሉ። አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ
ይሄ ነው ሰውየው።
ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር እዝ፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ከሰኔ 12 2016 ጀምሮ ላለፉት 27 ቀናት ተከታታይ ስብሰባዎች፣ ውይይቶች ካደረጉ በኋላ ዛሬ ሐምሌ 9 2016 ዓመተ ምህረት በተደረገ ስብሰባ ሂደቱ ተጠናቋል። በዚህም መሰረት የድርጅታችን ስያሜ የአማራ ፋኖ ህዝባዊ ድርጅት በሰባቱ መስራች ድርጅቶች ሙሉ ድምፅና ቃል ኪዳን የተቋቋመ ሲሆን የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን የህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና ደጋፊዎቻችን እንዲሁም መላው የአማራ እና ኢትዮጵያ ሕዝብ እንኳን ደስ አላችሁ እንላለን። ክብር በትግሉ ለተሰዉ ሰማዕታት፣ ክብር ለፈጣሪ። ሐምሌ 9 2016 ዓመተ ምህረት። ይህንን በማስመልከት ቀጣይ መልዕክት የሚያስተላልፉልን ሻለቃ አንተነህ መልዕክት ያስተላልፉልናል። አጭር መልዕክት።
አርበኛ አንተነህ ድረስ እባላለሁ። የአማራ ፋኖ ጎንደር የስራ አስፈጻሚ አባልና የአመቻች ኮሚቴ አባል ነኝ። የአማራ ፋኖ ጎንደር ህዝብን ወክዬ የአማራ ቤትን ለመስራት በአመቻችነት ተመርጬ ለአንድ ወር ያክል ስሳተፍ ቆይቻለሁ። በመጨረሻ ለመላው አማራ ህዝብ እና ለኢትዮጵያ ህዝብ እንኳን ደስ አላችሁ እያልኩኝ በነበረው መሪን የመምረጥ ሂደትና የአማራ ቤትን የመስራት ተልዕኮ በመሳተፌ ታላቅ ደስታ ተሰምቶኛል። በውጤቱም የአማራ ፋኖ ህዝባዊ ድርጅትን አማራ ፋኖ ህዝባዊ ድርጅት የተባለ ድርጅትን በመመስረት አርበኛ እስክንድር ነጋን መሪ አድርጎ በአብላጫ ድምፅ ተመርጧል። ሐምሌ 9 2016 ዓመተ ምህረት። አመሰግናለሁ።
አርበኛ ወግደረስ አጭር መልዕክት ያስተላልፉልናል።
ወግደረስ ማለት የእስክንድር ጋዜጠኛ ማለት ነው።
አመሰግናለሁ። ጋዜጠኛ ፋኖ ወግደረስ ጤናው ነኝ። የአማራ ፋኖ ህዝባዊ ድርጅት እንዲመሰረት
ከነበሩት 14 ኮሚቴዎች መካከል አንዱ ነኝ። ላለፉት 30 ቀናት ይህ ድርጅት እንዲመሰረት ታላቅ አስተዋጽኦ አድርጌያለሁኝ በአመቻች ኮሚቴነት። በመሆኑም በቅድሚያ የተከበርከው ታላቁ የአማራ ሕዝብ ሆይ፣ በመቀጠል የፋኖን የህልውና የትጥቅ ትግል ሀቀኛ የነጻነት መውጫ መንገድ አድርጋችሁ በጉጉት ለምትጠባበቁ ሰፊው የኢትዮጵያ ሕዝብ ጭምር በዛሬው ዕለት ማለትም ሐምሌ 9 2016 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት በሚል ድርጅታዊ መጠሪያ አንድ አማራዊ ቤት በመመስረቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እግዚአብሔር ይስጥልን። ክብር ለተሰዉ ሰማዕታት ይሁን።
እሺ።